ሰላም እንዴት ናችሁ ውድ ቤተሰቦች? ዛሬ ይዤላችሁ የመጣሁት የስኬታማ ሰዎች ባህሪያትን ነው ማለት ነው። እንግዲህ የመጀመሪያው ምኞት ነው። እንግዲህ ስኬታማ ሰዎች ግልጽ የሆነ ግቦች አሏቸው ማለት ነው። ሀብታም መሆን እንደሚባለው አይነት ግልጽ ያልሆነ ግብ ይልቅ በሚቀጥሉት 2 ዓመታት ውስጥ ያለኝን አንድ ሱቅ ወደ ሶስት ሱቆች ማስፋፋት የሚል አይነት ግብ ያስቀምጣሉ ማለት ነው። ሌላው ሁለተኛው ተነሳሽነት አላቸው። ስኬታማ ሰዎች በጣም ከሚገለጹበት ባህሪያት አንዱ ምንድን ነው? ተነሳሽነት ነው ማለት ነው። ስኬታማ ሰዎች ግባቸውን ለማሳካት ጠንካራ የተነሳሽነት ስሜት ያለው ስኬታማ ሰው በችሎታው ስለሚተማመን ግቡን ለማሳካት ስለሚያስፈልግ ያለ ድካም መስራት ይችላል ማለት ነው። ሌላው ሶስተኛው ለመማር ፈቃደኞች ናቸው ማለት ነው። ስኬታማ ሰው ሁሉን አውቃለሁ አይልም። ከሁሉ ሰውና ከሚያጋጥመው ሁኔታዎች ሁሉ ለመማር የተከፈተ አእምሮ አለው ማለት ነው። እያንዳንዱ ተሞክሮ ለማሳደግ አጋጣሚ እንደሚፈጠር ይረዳል ማለት ነው። የማያውቀውን ነገር እንዳለ ያምናል። አዲስ ነገር ለመማር ቦታ እንዳለው ሲገነዘብም እውቀቱን ለማሻሻል ይነሳሳል ማለት ነው። ይህ ሌላኛው ባህሪ ነው። ሌላው ታጋሽነት ነው። እንግዲህ ስኬታማ መሆን የምንፈልግ ከሆነ ትዕግስት ሊኖረን ይገባል ማለት ነው። ነገሮች ምን ያህል አሁን እንዲሆኑ ብትፈልግ ሊደረስበት ዋጋ ያለው ማንኛውም ነገር መጠበቅ ደግሞ ዋጋ አለው ማለት ነው። ሌላው መገለጫቸው ስርዓት ነው። እንግዲህ ስኬት ወጥነት ይፈልጋል። ወጥነት እንዲኖረው ደግሞ ስርዓት ሊኖረን ይገባል ማለት ነው። ብዙ ስኬታማ ሰዎች ህልማቸውን እውን ለማድረግና በጥረታቸው ውስጥ ወጥነት ያለው እንዲሆኑ የዕለት ተዕለት ተግባራቸው ላይ መመስረት አንዱ ቁልፍ እንደሆነ ተገንዝበዋል ማለት ነው። ወጥነት ያለውና ስርዓታማ በሆነና ለማደግ ራስን በመስጠት በስራ በህይወት ውስጥ ብዙ ሽልማቶችን እንድታገኝ ያደርጋል ማለት ነው። ይህ ሰዎች በሙያቸው ስኬታማ ብቻ ሳይሆን ረጅም ዘመን ኖሯቸው እንዲደሰቱ የሚያስችል ቁልፍ ባህሪ ነው።